ያደረኩት የለም ስለ መዳኔ፣ ያደረኩት የለም ስለ መዳኔ።
በጸጋ መዳንና የዘላለም ሕይወት ዋስትና የቅዱስ ቃሉ አስተምህሮ እንደሆነ ልብ ልንል ይገባናል። በጸጋ ድናችኋል። ደህንነታችን በእግዚአብሔር ጸጋ ላይ ነው የተመሰረተው። ያ ደህንነት ደግሞ የዘላለም ሕይወትን አምጥቶልናል። ይሄ የዘላለም ሕይወት ደግሞ ዋስትና ያለው ነው። የማይጠፋን ሕይወት ሰጥቶናል። ይሄ doctrine፣ ይሄ አስተምህሮ የሆኑ ሰዎች አስተምህሮ ሳይሆን የቅዱስ ቃሉ አስተምህሮ። ሁላችንም በዚህ እውነት ላይ ተመስርተን ስር ሰደን በስነ ስርዓት ታንጸን ልንኖር ይገባናል። ከዚህ የተነሳ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ ቀጥሎስ እንዳይጠፋ የሚለውን ለምን ረሳኸው? የዘላለም ሕይወት ብቻ አይደለም እኮ የመጣው፣ አለመጥፋትም አብሮ መጥቷል። እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ ቀጥሎስ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል እኮ። እንዳይጠፋም ጭምር አለበት እኮ። የዘላለም ሕይወት ካልክ በኋላ ቤት ከመጣን በኋላ ለምንድን ነው ትጠፋላችሁ የምትለው? ሲጀመር የዘላለም ሕይወት ካለ በኋላ መጥፋት የሚለው አብሮ የሚሄድ ነገር sentence ኡ ራሱ ልክ ነው ቅዱሳን? የዘላለም ሕይወት ካልክ በኋላ ይጠፋል የምትል ከሆነ በቃ ትክክል አይደለም። Sentence ኡ ራሱ X ነው። የዘላለም ሕይወት ካልክ በቃ ምናዊ ሕይወት ነው? ዘላለማዊ። ያ ዘላለማዊ ሕይወት ደግሞ secured ነው። ምክንያቱም ይሄ ሕይወት የተመሰረተው በልጁ መስዋዕትነት ነው። የሰው ልጅ ይሰቀል ዘንድ ይገባዋል፣ መስዋዕት ይሆን ዘንድ ይገባዋል። ይሄ ኢየሱስ ክርስቶስ ደግሞ ራሱን መስዋዕት ያደረገው አንዴ ለመቼ ነው? ለዘላለም ነው። መስዋዕቱ ዘላለማዊ ስለሆነ በመስዋዕቱ በኩል የተቀበልናቸው በረከቶች በሙሉ ምናዊ ናቸው? ዘላለማዊ። መስዋዕቱ ዘላለማዊ ነው። ጽድቃችን ምናዊ ነው? ዘላለማዊ ነው። ጽድቅና ቅድስና የዘላለም ሕይወታችን በጥረታችን በጾም ጸሎታችን ላይ የተመሰረቱ አይደሉም አይደል? ካልሆኑ blessing ኦቻችን በሙሉ የተመሰረቱት በመስዋዕቱ ላይ ነው። ኢየሱስ ክርስቶስ ራሱን አንዴ ለዘላለም ሕያው መስዋዕት አድርጎ አቅርቧል። እግዚአብሔር ደግሞ የለቀቀልንን blessing ኦች በሙሉ ወደኛ ያመጣው በምኑ ላይ ተመስርቶ ነው? በመስዋዕቱ ላይ። መስዋዕቱ ዘላለማዊ ስለሆነ ጽድቃችን ምናዊ ነው? ዘላለማዊ ነው። መስዋዕቱ ዘላለማዊ ስለሆነ ቅድስናችን ምናዊ ነው? ዘላለማዊ። መስዋዕቱ ዘላለማዊ ስለሆነ ልጅነታችን ምናዊ ነው? ዘላለማዊ። መስዋዕቱ ዘላለማዊ ስለሆነ ሕይወታችን ምናዊ ነው? ዘላለማዊ። መጥፋት የሚባል ነገር የለም። መስዋዕቱ አስተማማኝ ነው። መስዋዕቱ በቃ ደብሮኛል አይልም አባባ። አንዴ ለዘላለም በመስዋዕቱ ረክቷል። ስለዚህ ዘላለማዊ መስዋዕት ስለቀረበ blessing ኦቻችን በሙሉ ምናዊ ናቸው? ዘላለማዊ ናቸው። አባባ እናመሰግናለን። በጸጋ ድነናል። ኤፌሶን ምዕራፍ 2 ቁጥር 8 ምን ይላል? ጸጋው በእምነት ምን ብሏችኋል? ይህንን በሕያው ቃል ባነበው በጣም ደስ ይለኛል። ጸጋው በእምነት አድኗችኋል። ኤፌሶን ምዕራፍ 2 ቁጥር 8። አንተ በሱኛው አውጣልኝ፣ እኔ ይሄኛውን እንትን ልበል ላግዝክ። በዚህ አቅጣጫ ቀልድ የሚባል ከማንም ጋር ቁጭ ብለን አናወራም። በጸጋ ድነናል። የዘላለም ሕይወት ተሰጥቶናል። ይሄ የዘላለም ሕይወት ደግሞ ለዘላለም በዋስትና ምን ያለ ነው? የተሞላ ነው። ከስጋ ለባሽ ጋር ቁጭ ብለን ለማስረዳት ፈጽሞ አንጥርም፣ አንጥርም ፈጽሞ። የሚሰማ ከእግዚአብሔር የሆነ የእግዚአብሔርን ይሰማል። በስጋ ለባሾች ስብከት ይጠፋል በሚሉ ወንጌል አደራ ሳይሆን እንጀራ በሆነባቸው ሰዎች ምክንያት confused አትሁኑ። እነዛ ሰዎች ይሞታሉ። ይሄ መጽሐፍ ለዘላለም ጸንቶ ይኖራል። አሜን። እሺ ምን ይላል? ጸጋው በእምነት ምን ብሏችኋል? አድኗችኋልና ይህም የእግዚአብሔር ምንድን ነው? ስጦታ ነው እንጂ ከናንተ አይደለም። ቀጥሎስ ማንም እንዳይመካ ከስራ አይደለም። በሕያው ቃል በጣም ይገልጠዋል። ኢየሱስ ክርስቶስን በማመናችሁ በጸጋው ድናችኋል። ይህም እናንተ በራሳችሁ ያገኛችሁት ሳይሆን የእግዚአብሔር ስጦታ ነው።
መዳን ለምናደርገው መልካም ተግባር የሚሰጥ ዋጋ አይደለም። ማንም ሰው ደህንነትን ያገኘሁት በበጎ ስራዬ ነው ሊል አይገባም ይላል። Wow አባባ፣ ስለ ሕያው ቃል ትርጉም እናመሰግንሃለን። ይህን ሕያው ቃል ትርጉም ያላገኛችሁ ቴሌግራም ላይ ምልክት አድርጉልኝ፣ ጻፉልን እና እንሰጣችኋለን። ወይም ደግሞ እንትን ላይ ታገኛላችሁ። ወንድሞቻችን እዚህ የነበሩ ወንድሞች ይሄው እዚህ ጋር ያሉት ሰርተውታል፣ በ application ማለት ነው። ሕያው ቃል ትርጉም ብላችሁ Android version ያላችሁ እዛ ጋር ታገኛላችሁ። App Store ላይ ታገኛላችሁ። ማነው Android version ያላችሁ ማለት ነው። ስለዚህ ኢየሱስ ክርስቶስን በማመናችሁ በጸጋ ምን ብላችኋል? ደህንነታችን በምንድን ነው የተመሰረተው? በጸጋ። ማንም እንዳይመካ ከናንተ፣ በሌላ ቋንቋ ደህንነታችሁ ውስጥ የእናንተ ተሳትፎ የለበትም። በጸጋ ድነናል። ቲቶ ምዕራፍ 2 ቁጥር 11 ጸጋው በእምነት አድኗችኋል እንዳለ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏልና? ተገልጧልና። ከመለኮት ቁጣ፣ ከፍርድ፣ ከጥፋት፣ በኃጢአተኝነታችን ሊመጣብን ከነበረው ከመለኮት ቁጣ ጌታችን ኢየሱስ ክርስቶስ ጣልቃ ገብቶ ታድጎናል። ስለዚህ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏቸዋል? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ደህንነታችን አሁን በምንድን ነው? በጸጋ ነው። በጸጋ ነው። ቀጥሎ ዮሐንስ ምዕራፍ 6 ቁጥር 37 ላይ የዘላለም ሕይወት አግኝተናል፣ ድነናል። ያ ደህንነት ደግሞ የዘላለም ሕይወትና ዋስትና አለው። ይህንን ዋስትና የሰጠን ማን ነው? ይህንን ዋስትና የሰጠን አባባ አቅም ጨምርልን። ዮሐንስ ወንጌል ምዕራፍ 6 ቁጥር 37 ጌታ ኢየሱስ ምን አለ? ታማኙ እረኛ አብ የሚሰጠኝ ሁሉ ወደ እኔ ይመጣል። ወደ ኢየሱስ ለመምጣት ራሱ ከማን ዘንድ? ከአብ ዘንድ ለኢየሱስ gift ተደረገ መሰጠት አለበት። ኢየሱስ እያለ ያለው church የሚመጣ ሁሉ እያለ አይደለም። Church ድብልቅ ህዝብ ነው ያለው። Church ብዙ አይነት ህዝብ አለ። ኢየሱስ እያለ ያለው ኢየሱስ ዋስትና የሰጠው አባቱ ለሰጠው ስጦታዎች ነው። አባቱ ለሰጠው በጎች እንጂ church አካባቢ ግርግር ለሚፈጥሩ ፍየሎች አይደለም። ለእውነተኛ ሕይወትን ለተካፈሉ ስንዴዎች እንጂ በስንዴ መካከል ግርግር ለሚፈጥሩ ሽብሸባ ለሚችሉ እንክርዳዶች አይደለም። ስለዚህ አብ የሚሰጠኝ ሁሉ ወደ እኔ ይመጣል። መጀመሪያ ከአብ ዘንድ ለኢየሱስ በስጦታ መሰጠት አለብን። ኢየሱስ ዋስትና የሚሰጠው ለነዚህ ነው። አብ የሚሰጠኝ ሁሉ ወደ እኔ ይመጣል። ቀጥሎስ ወደ እኔም የሚመጣውን ከቶ ወደ ውጭ አይወጣም ነው አላወጣውም? በቃ አንዳንድ ሰዎች ብልጣ ብልጥ ሊሆኑ ይፈልጋሉ። በ social media ይመጣሉ። እግዚአብሔር የሰጠን ሕይወት እኮ ልክ ነው፣ አይጠፋም። እግዚአብሔር ፈጽሞ አያጠፋንም። አንተ ግን ልጠፋ ትችላለህ። ምን አይነት አማርኛ ነው? እዚህ ጋር ደግሞ ኢየሱስ ደግሞ እኔ ራሱ ምን አልለውም ነው አላጠፋውም። እኛማ ትልቁ ችሎታችን ምንድን ነው? መጥፋት። ምኖቼ ነው ያለን? በጎቼ። የበግ ትልቁ ችሎታ ምንድን ነው? ተቅበዝብዞ መጥፋት። እንደ በጎች ተቅበዝብዛችሁ ምን አላችሁ? ጠፋችሁ ነው። እረኛችን ግን ፈልጎ ምን አለን? አገኘን። አሁን እረኛ ተሹሞልናል። ለእረኛችን ነው አባባ አሳልፎ የሰጠን። ስለዚህ እኔም ወደ እኔም የሚመጣውን ከቶ ወደ ውጪ አይወጣም ሳይሆን አላወጣውም። ዋስትናው ያለው በማን እጅ ላይ ነው? በጌታ በኢየሱስ እጅ ላይ ነው። እግዚአብሔር ራሳችንን ለራሳችን እኛን ለኛ አሳልፎ አልሰጠም። በሉ ጠብቁ አላለም። የዘላለም ሕይወት ሲባል ድቡልቡል ነገር የሚመስለው ሰው ተበላሽቷል። አይደለም ፈጽሞ። ራሱ የዘላለም ሕይወታችን እኮ ክርስቶስ ኢየሱስ ነው። የዘላለም ሕይወት በክርስቶስ ባመንበት ቅጽበት አግኝተናል። የዘላለም ሕይወት ዝም ብሎ መኖር አይደለም። የዘላለም ሕይወት መጪ ጊዜ አይደለም። የዘላለም ሕይወት ነገር ሳይሆን person ነው። እርሱም የዛሬ 2000 ዓመት በስጋ የተገለጠ እውነተኛ አምላክ ስሙ ይባረክ። እርሱ ምናችን ነው? የዘላለም ሕይወታችን ነው። ልጁ ያለው ምን አለው ተብሏል? ሕይወት አለው። በቃ ያለ ስራ ልጁ ካለ ሕይወት አለ። ገዳም ውስጥ ሳትገባ፣ አስራት ሳትከፍል፣ ሳትወጣ ሳትወርድ በኢየሱስ ስላመንክ ልጁ ካለክ የዘላለም ሕይወት አለ። አባ እናመሰግንሃለን። ቀጥሎ ቁጥር 38 ምና ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ምን ብያለሁ? ወርጃለሁ። ኢየሱስ ከሰማይ የወረደበት የአባቱ ፈቃዶች አሉ። ከነዚያ ከአባቱ ፈቃዶች መካከል አንዱ ቁጥር 39 ከሰጠኝም አንዳንድ ነው ሁሉ፣ ከሰጠኝም ሁሉ ስንት ስንኳ አንድ ስንኳ እንዳይጠፋ ነው፣ እንዳላጠፋ እንዳላጠፋ እኮ ነው እያለ ያለው። አብ እንዳታጠፋ ብሎ ነው የሰጠው። እኛማ ቀዥቃዦች እንደሆንን ይታወቃል። ለመጥፋት ቅርብ፣ ለአውሬ ቅርብ እንደሆንን ይታወቃል። እረኛችን ግን በዋስትና የተሞላ ስለሆነ፣ ብርቱ ስለሆነ አባባ ለማን ነው የሰጠን? ለኢየሱስ። ከሰጠኝም ሁሉ አንድ ስንኳን እንዳላጠፋ፣ እንዳይጠፋ ሳይሆን ምን እንዳልል እንዳላጠፋ በመጨረሻ ቀን እንዳስነሳው እንጂ የላከኝ አብ ፈቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው። እኔም በመጨረሻ ቀን ምን እለዋለሁ? አስነሳዋለሁ። ስለዚህ የዘላለም ሕይወት ዋስትና በማን እጅ ላይ ነው ያለው? በኢየሱስ እጅ ላይ ነው ያለው። ወደ እኔ የሚመጣውን ከቶ ወደ ውጭ ወይም አባቴ የሚሰጠኝ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ የሚለው ቃል በምንም አይነት ሁኔታ by any means በድካምህ ምክንያት ቢሆን ፈጽሞ ከኢየሱስ እጅ ልትወጣ አትችልም። አላወጣውም ነው ያለው። ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም። ከሰማይ የወረድኩት የአባቴን ፈቃድ ለመፈጸም ነው። የአባቴ ፈቃድ ደግሞ ከሰጠኝ በጎች መካከል አንድስ እንኳ ምን እንዳልል እንዳላጠፋ እንዳላጠፋ። ስለዚህ ዋስትናችን በማን እጅ ላይ ነው ያለው? በኢየሱስ እጅ ላይ። ዮሐንስ ወንጌል ምዕራፍ 10 በደንብ አጥርተን መጓዝ ስላለብን ዮሐንስ ወንጌል ምዕራፍ 10 ቁጥር 27 ቁጥር 27 አሁንም ለበጎቹ ነው ዋስትና የሚሰጠው። በግ ለሚመስሉ ተኩላዎችም አይደለም። Church አካባቢ ግርግር ለሚፈጥሩ ሰዎች ዋስትና አልሰጠም ኢየሱስ። ለበጎቹ ነው ዋስትና የሰጠው። ቁጥር 26 ምን እንደሚል ተመልከቱ። እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑም። በቃ ለበጎቹ ከዚህ በኋላ ከቁጥር 27 በኋላ ያለው ንግግር በሙሉ በጎቹን የሚመለከት ነው። ቁጥር 26 ላይ ግን አንድ ነገር ተናገረ። የማያምኑት እናንተ ምኖቼ ስላልሆናችሁ በጎቼ ስላልሆናችሁ ፈጽሞ ምን አትሉኝም፣ አታምኑኝም። ቁጥር 27 በጎቼ ምንን ይሰማሉ? በጎች ነው በጎቼ በጎቼ ሲል እኮ ንብረትነታቸው የማን የሆነ በሞቱና በትንሳኤው ያገኘን በመከራ ውስጥ አልፎ ያገኘን ስለሆነ አንተ መዳን ምንም ባይመስል ቢቀልብህም እሱ ግን አንተን ለማግኘት ሲል የከፈለውን ዋጋ አንቺን ለማግኘት ሲል የከፈለውን ዋጋ ያውቃል። ስለዚህ ምኖቼ በጎቼ ድምፄን ምን ይላሉ? ይሰማሉ። እኔም ምን እላችኋለሁ? አውቃቸዋለሁ፣ ይከተሉኝማል። ቁጥር 28 እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለምም ምን አይሉም አይጠፉም። እንዲህ ብሎ የሚያስተምረው የሆነ theology school ገብቶ የወጣ ሰውዬ እንዳይመስልክ። በስጋ የተገለጠ ምንድነው? አምላክ ነው። የዋሽ ዘንድ ሰው አይደለም። የዋሽ ዘንድ ሰው አይደለም። Okay፣ ሂለል የሚባል ሻማይ የሚባል የሰዱቃውያንና የፈሪሳውያን ትምህርት ቤት እዛ school ውስጥ ገብቶ ተመርቆ የወጣ አይደለም። ድንገት ከናዝሬትም ተነስቶ የመጣ ስጋ ለባሽ መምህር ብቻ አይደለም። Okay፣ በስጋ የተገለጠ ምንድነው? አምላክ ነው። እዚህ ጋር ገብተህ እኔም የዘላለምን ሕይወት ሰጣቸዋለሁ ለዘላለምም አይጠፉም ሲል ጥሩ ነው። ግን እዚህ ጋር ለዘላለም አይጠፉም የሚለውን አልቀበልም ካልክ ኢየሱስን comment ልታደርግ ካማረህ ዘላለምህ አያምርም። አዎ ላይመች ይችላል። አዎ ከተሰበክነው ቃል ጋር ላይሄድልን ይችላል። ግን ተመቸህም አልተመቸህም የኢየሱስን ንግግር አማራጭ ስለሌለን መዋጥ ብቻ ነው። ጌታ ግን እችኛይቱ ለዘላለም አይጠፉም የሚለው ግን ከረበሹ ይጠፋሉ የሚል ነገር ብትጨምርባት አሪፍ ነበር፣ አሪፍ ነበር። ግን አላለም አላለም። ስለዚህ እያመመህም እየመረረህም ቢሆን ለዘላለም አይጠፉም ካለ ምን ማለት ነው? ለዘላለም አይጠፉም። በቃ ለዘላለም ምን አንልም። ይህንን ያወራው ማን ነው? በስጋ የተገለጠ አምላክ፣ በስጋ የተገለጠ አምላክ ለዘላለም አይጠፉም። ቀጥሎስ ከእጄም ማንም ምን አይለቸው አይነጥቃቸውም። አይ ልጠፋ እችላለሁ። በምን ምክንያት? በኃጢአት ምክንያት እኮ። እንደዛ ከሆነ ከኢየሱስ ደም ይልቅ ያንተ ኃጢአት በልጦብሃል ማለት ነው።
በአጋንንት ሊያስወጣኝ ይችላል። ከአጋንንት ከኢየሱስ እጅ ይልቅ አጋንንት በልጦብሃል ማለት ነው። ከኢየሱስ ብርታት ይልቅ የሆኑ ከኢየሱስ በላይ የሆኑ አጋንንቶች አሉ ማለት ነው። በድካሜ ምክንያት በኃጢአቴ ምክንያት የኢየሱስ ደም ቀሎብሃል ማለት ነው። የኢየሱስ ደም ከኃጢአታችን ጋር የሚወዳደር አይደለም። ከኃጢአት በላይ የሆነ ደም ነው። በዛ ላይ ደግሞ የእድሜ ዘመን ኃጢአታችን ሂሳቡ ምን ብሏል? ተከፍሏል። ስለዚህ እኔም የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄ ማንም ምን አይላቸውም አይነጥቃቸውም። ቁጥር 29 የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። እኔና አብ ስንት ነን? አንድ ነን። Wow! እንደዚህ አይነት ዋስትና የሰጠን ማን ነው? እረኛችን። እረኛችን። ስለ እረኝነት ስናነሳ በብሉይ ኪዳን አንድ እረኛ የክርስቶስ ኢየሱስ antitype መሆን የሚችል ማን ነው? ንጉስ ዳዊት። ዳዊት እረኛ ያለው እረኛ ነው። እረኛ ያለው እረኛ፣ እሱ ራሱ እረኛ ነው፣ ግን እረኛ እያለ ይዘምራል። Okay፣ እረኛ ያለው እረኛ የክርስቶስ antitype እንዲሆን ተደርጎ ነው እዛ ጋር እንትን ያለው። ዳዊት የተወለደው የት ነው? የዳዊት ከተማ ቤተልሔም። ኢየሱስ የተወለደው የት ነው? ቤተልሔም። ዳዊት የአባቱን በጎች የሚጠብቅ ነው። ጌታ ኢየሱስ የአባቱን በጎች የሚጠብቅ ነው። ዳዊት የእሴይን በጎች ነው የሚጠብቀው። ያን ጊዜ በጦርነት ላይ በነበረበት ወይም ደግሞ ሳኦል በሚጠይቀው ሰዓት ላይ ልብሱን አልብሶ እስራኤልን የተገዳደረውን ጎልያድን ሊገጥም በቆመበት ሰዓት ላይ አልተመቸውም። ነገር ግን አንድ ነገር ተናገረ። ማለት ብላቴንነቱን አይቶ ንጉሱ ሳኦል እንዴት ልጥለው ትችላለህ አይነት ነገር፣ ችግር የለም እግዚአብሔር በምድረ በዳ እኔን ምን ብሎኛል? አሰልጥኖኛል። እኔ የአባቴን የእሴይን በጎች የምጠብቅ ብላቴና ነኝ፣ እረኛ ነኝ። የሚገርመው በዘመኔ ሁሉ አንድስ በግ ጠፍቶብኝና በአውሬ ተበልቶብኝ በዚያው ቀርቶ አያውቅም። ይልቅስ ከበጎች ከጠቦቶች መካከል አውሬ ድንገት እንኳን ነጥቆ ሲሄድ ተከታትዬ ሄጄ ያንን አውሬ መትቼ ያችን ጠቦት ተሸክሜ እመለሳለሁ። ደካማው ዳዊት የአባቱን የእሴይን በጎች በእረኝነት ዘመኑ ካላጠፋና ለአውሬ ካላስበላ፣ የዳዊት ጠቦቶች ዳዊት የሚጠብቃቸው የአባቱ በጎች ዳዊት እስካለ ድረስ ይዘምርላቸዋል፣ ዋሽንት ይነፋላቸዋል። እርሱን ተከትለውት ነው የሚገቡት የሚወጡት። ስለዚህ እሱ እስካለ ድረስ safe ነው ብለው ተሰማርተው ዘመናቸውን ከጨረሱ፣ ዳዊት እረኛዬ ብሎ የሚዘምርለት አምላክም ስጋም የሆነ በእኛ ላይ የተሾመው አማናዊው ዳዊታችን አማናዊው እረኛችን ጌታችን ኢየሱስ ክርስቶስ የአባቱ በጎች የሆነውን እኛን እንዴት ሊያጠፋን ይችላል? እንዴት ሊያጠፋን ይችላል? እኔ አንዳንድ ጊዜ ሳስብ ዳዊት የሚጠብቃቸው የእሴይ ጠቦቶች በጎች ብዙ ጴንጤዎችን ይበልጣሉ። እነርሱ ዳዊትን የሚታመኑትን ልክ እኛ ኢየሱስን እየታመን ነው አይደለም። እኛ ጭንቅላታችንን እንጠቀማለን። ፈጽሞ ሊያጠፋን አይችልም። የማይጠፋን ሕይወት ተካፍለናል። አባባ በኢየሱስ ስም እናመሰግናለን። ስለዚህ እኔ ዘላለምን ሕይወት ሰጣችኋለሁ፣ ለዘላለም ምን አይሉ አይጠፉም ብሎ አረጋግጦልናል። በመቀጠል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 8 እስከ 9 የዘላለም ሕይወት እና የዘላለም ሕይወት ዋስትና ተሰጥቶናል። በጸጋ ድነናል። የዘላለም ሕይወት ዋስትና አለን። የዘላለም ሕይወት ዋስትና አለን ማለት ለኃጢአት license የሚሰጥ ትምህርት አይደለም። መጀመሪያ በደንብ ቅዱስ ቃሉን በመመልከት ስለ ዘላለም ሕይወት ዋስትና ትንሽ ነገር እንመልከት። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 8 ጀምሮ እስከ 9 እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያኔ በመመለሱ ማለት ነው ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ምን ይላችኋል? ያጸናችኋል። ያጸናችኋል። ለምን? ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር ምን ያለ ነው? የታመነ ነው። ያጸናችኋል። እስከ መቼ? ክርስቶስ እስኪገለጥ ድረስ። ተመልከቱ፣ ክርስቶስ እስኪገለጥ ድረስ፣ እርሱ እስኪመጣ ድረስ እግዚአብሔር ምን ይላችኋል? ያጸናችኋል። ምን እንድትሆኑ? ያለ ነቀፋ እንድትሆኑ።
እስከ ፍጻሜ ድረስ ያጸናችኋል። አሁን በአእምሯችን ውስጥ የሆነ ነገር ትመጥለች። እስከ መጨረሻው የጸና እርሱ ይድናል። እዚህ ጋር ደግሞ ያጸናችኋል። የሚያጸናችሁ እሱ ነው እስከ መጨረሻው። እዛኛው ጋር ማቴዎስ 24 ላይ ደግሞ እስከ መጨረሻው የጸና እርሱ ይድናል። ምን ማለት ነው? መጽሐፍ ቅዱስ እርስ በርሱ ይጋጫል? ፈጽሞ። ማቴዎስ 24 ላይ ቅድም ምን ተባባልን? እኛ የለንም። እኛ ከተነጠቅን በኋላ እዚያ ጋር የመንግስት ወንጌል ይሰበካል። በመከራው ዘመን የመንግስት ወንጌልን ሙልጭ ብሎ እስከ መጨረሻው ድረስ የጸና እርሱ ከመከራው ዘመን ድኖ ወደ ሺው ዓመት መንግስት በረከት ውስጥ ምን ይላል? ይገባል ነው። እዚህ ጋር ግን ለኛ የተሰጠን ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራን እርሱ የታመነው አምላክ እስከ ጌታችን ኢየሱስ ክርስቶስ ቀን ድረስ እስከ መመለሱ ድረስ ያለ ነቀፋ መሆን እንችል ዘንድ እስከ ፍጻሜ ምን ይለናል? ያጸናናል። ትጸናላችሁ ነው? ያጸናችኋል። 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 ቀጥሎ ይሁዳ አብሮ የሚሄድ ጥቅስ አለ። ይሁዳ ምዕራፍ 1 ቁጥር 24 እስከ 25 ሳትሰናከሉም እንዲጠብቃችሁ በክብሩ ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው። እናንተ ደካሞች ናችሁ። የሚያቆማችሁ የሚጠብቃችሁ ማን ነው? እርሱ ነው። እስከ ፍጻሜ የሚያጸናችሁ። እዚህ ጋር ደግሞ በደስታ ነውር የሌላችሁ አድርጎ በክብሩ ፊት እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይል ስልጣን ይሁን አሜን ይላል። ሃሌሉያ። እርሱ ነው የሚያጸናን፣ እርሱ ነው እስከ መጨረሻ ድረስ የሚጠብቀን። በጌታ በኢየሱስ ክርስቶስ መገለጥ በክብሩ ፊት በደስታና ነውር የሌለን አድርጎ የሚያቆመን ማን ነው? እርሱ እግዚአብሔር ነው። ኃይላችን፣ ብርታታችን፣ አቅማችን ማን ነው? እርሱ ነው። ስሙ የተባረከ ይሁን። ቀጥሎ ኤፌሶን 1:13 ላይ ምን ይላል? ኤፌሶን መጽሐፍ ምዕራፍ 1 ቁጥር 13 አንዲት ዋስትና አለች። ኤፌሶን 1:13 እንዲህ የሚል ቃል አለ። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ምን አላችሁ? ታተማችሁ። መታተም የሚለው ከዚህ በፊት እንደተማማርነው stamp መደረግ ሳይሆን sealed መደረግ ነው። Okay፣ በእርሱ sealed መደረግ፣ በመንፈስ ቅዱስ sealed ተደርጋችኋል፣ ታትማችኋል፣ በእርሱ ታሽጋችኋል እንደማለት ነው። ጭራሽ የታተምነው ደግሞ ምዕራፍ 4 ላይ ይሄድና መንፈስ ቅዱስ እስከ መቼ የታተምንበት ነው? እስከ ቤዛ ቀን ድረስ የታተምንበት፣ የስጋ ትንሣኤ እስክናገኝ፣ ከኢየሱስ ጋር እስክንገናኝ፣ በአካል እስክንገናኝ፣ እስከ መነጠቅ time ድረስ ለቤዛ ቀን የታተማችሁበት ነው። ማን? መንፈስ ቅዱስ። መታተም ማለት sealed መደረግ፣ መጠበቅ። እርሱ ነው የሚጠብቀን። በክርስቶስ ኢየሱስ ክቡር ደም የተገዛን የእግዚአብሔር ንብረቶች ስለሆንን በውስጣችን ያደረው እርሱ ገንዘቡን እየጠበቀ ነው፣ ንብረቱን እየጠበቀ ነው። በመንፈስ ቅዱስ sealed ተደርገናል። እስከ ቤዛ ቀን ድረስ በመንፈስ ቅዱስ እርሱ ውስጥ ገብተናል። በእርሱ sealed ተደርገናል። አባባ እናመሰግንሃለን። እርሱን አልፎ አንተን ሊያጠፋ የሚችል ካለ መንፈስ ቅዱስ ማን እንደሆነ ረስተሃል ማለት ነው። መንፈስ ቅዱስ ማን እንደሆነ ረስተሃል። ስለዚህ ቅዱሳን ሁላችን በመንፈስ ቅዱስ ታትመናል። በመንፈስ ቅዱስ ታትመናል ማለት stamp ተደርገናል ሳይሆን በመንፈስ ቅዱስ sealed ተደርገናል። በእርሱ ተሰውረናል። እርሱ ደግሞ ለቤዛ ቀን እስከ መነጠቅ time ድረስ ምን ያልንበት ነው? የታተምንበት፣ sealed የተደረግንበት ነው። ስለዚህ በዚህ ውስጥ ራሱ የዘላለም ሕይወት ዋስትና አለ። መንፈስ ቅዱስ ሊያጠፋን አይችልም። በመንፈስ ቅዱስ ታትመናል። በዋጋ የተገዛን የእግዚአብሔር ንብረቶች ነን። በዋጋ ስንገዛ ደግሞ በሚጠፋ ነገር በብርና በወርቅ ሳይሆን በክርስቶስ ኢየሱስ ክቡር ደም እንደተገዛን መጽሐፉ ነግሮናል። ስለዚህ ልጁን ላንተ ሲል ሰውቶ ለአንድያ ልጁ ሳይራራ ሲያለቅስ በመከራ ውስጥ ሲያልፍ ዝም ያለው አንተን ካዳነ በኋላ ሊያጠፋህ አይደለም። የዘላለም ሕይወት ዋስትና ሊሰጠን ነው። ስሙ የተባረከ ይሁን። ቀጥሎ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 ጀምሮ በመለኮት ኃይል የምንጠበቅ ነን። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 ጀምሮ እስከ 5 እንዲህ ይላል የእግዚአብሔር ቃል፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይበል? ይባረክ። ይህም ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት እሺ በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ምን ብሎላችኋል? በማን ኃይል? በማን ኃይል? በእግዚአብሔር ኃይል ለተጠበቃችሁ፣ በ divine power፣ በመለኮት ኃይል። ይሄ የመለኮት ኃይል፣ ይሄ the divine power፣ ይሄ የእግዚአብሔር ኃይል ከየትኛው ምድር ላይ ካለ ኃያል ነኝ ከሚል ሁሉ በላይ ነው። ከዚህ ኃይል በልጦ አንተን ጎትቶ ሊያወጣ የሚችል ማንም የለም። በምድር ላይ፣ በባህር ውስጥ፣ እንዲሁም ደግሞ በመንፈስ ዓለም ላይ ባሉ መላእክቶች ዘንድ፣ በብርሃንም ዓለም መላእክቶች ይሁኑ በጨለማ ዓለም ሰራዊቶች ዘንድ የትኛውም ኃይል ቢሰበሰብ አንተን ቀጥሮ ጠብቆ ከያዘህ ከመለኮት እጅና ከመለኮት ኃይል ሊበልጥ አይችልም። በመለኮት ኃይል የምትጠበቁ ናችሁ። እስከ ፍጻሜ ድረስ በመለኮት ኃይል ነው የምንጠበቀው። በጾምና በጸሎታችሁ አላለም። በአገልግሎታችሁ፣ በአስራት በበኩራታችሁ አላለም። ፈጽሞ ፍጥረተኛ ሊጠብቀን አይችልም። ራሳችንን መጠበቅ ስለማንችል እስከ ፍጻሜ ድረስ በመለኮት ኃይል ነው የምንጠበቀው። በመለኮት ኃይል፣ በእግዚአብሔር ኃይል። አባባ እናመሰግንሃለን። ያንተን ኃይል ከድካማችን ጋር ባስተያየንበት ባወዳደርንበት ነገር ምህረት ይደረግልን። የትኛውም ድካምህ ሊያወጣህ አይችልም። Because በብርታትህ አልዳንክም። በብርታታችን አልዳንምና በድካማችን ልንጠፋ አንችል። ፈጽሞ ፈጽሞ። ለዚያ ነው የሙሉ ወንጌል ቤተክርስቲያን የእምነት መግለጫ page 185 ላይ፣ ያቺ ቢጫዋ መጽሐፍ ላይ፣ በክርስቶስ ኢየሱስ በማመን ኢየሱስ ክርስቶስም መስቀል ላይ ስለ ኃጢአታችንና ስለ በደላችን በመሞት የሰጠን የዘላለም ሕይወት እኛ አውቀንም ሆነ ተሳስተን በምንበድልበት ጊዜ ከኛ የሚወሰድ እና እኛን ለዘላለም ሞት የሚዳርገን አይደለም። አንድ ሰው መጥፋት የሚችለው ይላል ሙሉ ወንጌል፣ አንድ ሰው መጥፋት የሚችለው ከእግዚአብሔር መንፈስ ያልተወለደ ከሆነ ብቻ ነው ይላል። አሁን ላይ doctrine ኣቸውን ጥለው እነርሱ ሌላ ነገር ላይ ነው ያሉት። የፈለገ ነገር ቢሆን doctrine አይጣልም። Doctrine ላይ እኮ አንድ እንድንሆን እንድንስማማን ያደረገን አስተምሮ ማለት እኮ። Doctrine ይቀየራል እንዴ? አይቀየርም እኮ። አሁን አዲስ ትምህርት አዘጋጅተዋል፣ አዲስ መጽሐፍ አዘጋጅተዋል። የሚጠፋባቸው አንዳንድ ኦፕሽኖችም አሉ ይላል አዲስ የተዘጋጀው። ድሮ ላይ ለምን እንደዛ ብሎ አባቶች ይጻፉ? Check አድርግ። Doctrine አይቀየርም። በሌላ ቋንቋ አይ ስላሴ ሶስት አካላት ያለው ስንት አምላክ ነው? አንድ አምላክ ነው ብለን ከተማማርን በኋላ አይ አሁን ግን ሁለት እንደሆነ ደርሰንበታል ብለህ አዲስ ከቀረጽክ ከኛም ጋር ከሰማይም ጋር አትቀጥልም። ህብረት መጀመሪያ የሚቋረጠው ከየት ነው? ከሰማይ ነው። ከዛስ ሰማይ ካልተቀበለው ሰው ጋር አብረን መቀጠል አንችልም። ለምንድን ነው ከ Only Jesus ኦች ጋር አብረን ህብረት የማናደርገው? ሶስት አካላት ባለው በአንድ አምላክ በስላሴ ምን አይሉም እነሱ አያምኑም። እኛ አንድ ላይ እንድንሰበሰብ ያደረገን እኮ አንድ አይነት አስተምሮ ስላለን ነው ብለን ነው። ነገር ግን ቀይረውታል፣ ደርሰንበታል። ትውልድ ደግሞ መሸወድ የለበትም። እግዚአብሔር የድሮውን መጽሐፍ እጃችን ውስጥ አስገብቶታል። ያንን እውነት እየሰበክን እንቀጥላለን። ቃሉን ለሚሰማ በቃሉ፣ አይ የእናት church የሚል ደግሞ በ doctrine ኑ እንመጣለታለን። ፈጽሞ ማምለጥ አይቻልም። ለእንጀራ ብላችሁ ቀየራችሁት ሊሆን ይችላል። ለፈረንጅ ገንዘብ ተብሎ doctrine አይቀየርም ፈጽሞ። እንዲሁ አባባ እባክህ ይሄንን ድህነት ከላያችን ላይ እንዴት ነው የምታራግፍልን? ግን ለእንጀራ ተብሎ doctrine ይቀየራል? ጾምህን ውለህ አታድርም፣ ካስፈለገ ቆፍረህ አታድርም። ጌታ ምስክሬ ነው። ለገንዘብ ብላችሁ ወጣቶች፣ ለገንዘብ ብላችሁ doctrine ከምትቀይሩ ይኸው ፈቅጄላችኋል፣ በሊቢያ አድርጋችሁ ጥፉ። ሊቢያ ምድረ በዳ ላይ መሞት ይሻላል እኮ እውነት።
ጨከን በሉ፣ የአምላካችሁን ቃል አክብሩ። ለስጋ ለባሽ ሐሳብ ብላችሁ ፈጽሞ confused እንዳትሆኑ። እነዚህ ስጋ ለባሾች ጌታ ዋጋቸውን ይሰጣቸዋል። ይሞታሉ። እሺ ይሞታሉ ማለት ዘላለማዊ አይደሉም፣ እነሱ ያልፋሉ። ይሄ የአምላካችን ቃል ግን ለዘላለም ጸንቶ ይኖራል። ከዚህ ቃል ጋር ጥብቅ። ይሄንን ቃል ሊያስጥል ከሚመጣ ክፍል ጋር ፈጽሞ እንዳታስተናግደው፣ እህ ብለህ እንዳትሰማው። ለዛ ነው ደህንነታችሁን እንድትጠራጠሩ ከሚያደርጉ አገልጋዮች ምን በሉ ራቁ የምንለው። ስለዚህ በመለኮት ኃይል ምን የምንል ነን? የምንጠበቅ ነን። አንድ ጥቅስ ብቻ እናንብብና የዛሬውን እንጨርስ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23። አንደኛ ጴጥሮስ ምዕራፍ 1 እዚሁ ቁጥር 23 ላይ ምን ይላል? ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። እኔ እኮ አማርኛው ምን እንደምናደርገው ግራ ገባኝ። ዳግመኛ የተወለዳችሁት ከምን አይደለም? ከሚጠፋ ዘር አይደለም እና በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ምን ከማይጠፋ ዘር ነው። ቁጥር 24 ስጋ ሁሉ እንደ ሳር፣ የመጀመሪያው ልደት ከእናትና ከአባት የመጣው ስጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል፣ አበባው ምን ይላል? ይረግፋል። ይሄኛው ሰውነት ያረጃል፣ መጨረሻ ላይም ይሞታል። የጌታ ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ቃል ደግሞ ይህ ዘላለማዊ የጌታ ቃል ነው እና በሕያውና ለዘላለም በሚኖር በእግዚአብሔር ቃል በወንጌል አማካኝነት ከማይጠፋ ዘር ምን ብለናል? ተወልደናል። ከማይጠፋ ዘር ውልደት ቀይረናል። እኛ የሰው ልጆች ብቻ አይደለንም። የማ ልጆች ነን? የሕያው እግዚአብሔር ልጆች ነን። ስጋ ለባሽ ከሞተ በስጋ ለባሽነትህ በኩል የመጣው ወይ ከስጋ ለባሽ ስለተወለድክ ስጋ ለባሽ ሲሞት አብረህ ምን ትላለህ? ትሞታለህ። እሺ ይሄኛው ልደትህ ግን ከማይሞተው አምላክ ነው፣ ከማይጠፋው አምላክ ነው። የተካፈልከው የእርሱን ሕይወት ነው። ስለዚህ ልትሞትም ወይም ልትጠፋም አትችልም። የማይጠፋ ሕይወትን ተካፍለሃል። በሕያው ቃል አማካኝነት በእግዚአብሔር ቃል አማካኝነት ከማይጠፋ ዘር ምን ብላችኋል? ተወልዳችኋል። ስለዚህ የተካፈልነው ሕይወት የማይጠፋ የማይበላሽ ዘላለማዊ መሆኑን መጀመሪያ እርግጠኛ እንሁን። በጸጋ ድነናል። ደህንነታችን ደግሞ ዘላለማዊ ዋስትና አለው። ይህንን እንደዚህ ብለን ስናስተምር ኃጢአት ትዝ የሚላችሁ እንደፈለጋችሁ ሁኑ ማለታችሁ ነው የምትሉ ሰዎች ፈጽሞ ይህንን ያነሳሁት ለምንድን ነው ዛሬ ይህንን ነገር ያነሳሁት? Next ላይ የዘላለም ሕይወት ዋስትና አርነታችን እዚህ ጋር እንደፈለገ እንድንሆን ያደርገናል ወይ? በጸጋ ድነናል ማለታችን ከሕግ ቀንበር ነፃ ናችሁ፣ በጸጋ ስለዳናችሁ በጸጋ የሕይወት ስርዓት ተመላለሱ ሲል እንደፈለጋችሁ ሁኑ ማለት ነው። በጸጋ ድነናል፣ የዘላለም ሕይወት አለን፣ የዘላለም ሕይወት ዋስትናም ተሰጥቶናል ብለን ስንማማር እንደፈለግን ኃጢአት እንጠጣ ማለታችን ነው። በሚቀጥለው detail እንመለከተዋለን። እንጸልይ።